ስሜ ብርሃኑ ጎባና እባላለሁ። በሲቪል አቪዬሽን የኮምቦልቻ ኤርፖርት አየር ትራፊክ ተቆጣጣሪ ነኝ። የዚህ ማማ መገንባት ለኢትዮጵያ አየር መንገድም ሆነ ለዚህ ለአውሮፕላን እንቅስቃሴ በጣም ትልቅ ጠቀሜታ አለው። ምክንያቱም ቅድም እንደነገርኩህ እኔ ድርሻዬ የአየር ትራፊክ ተቆጣጣሪ ነኝ። ስለዚህ የአየር ትራፊክ ተቆጣጣሪ ማለት ደግሞ በዚህ ህንፃ ውስጥ የተለያዩ መሳሪያዎችን በመጠቀም ከአውሮፕላን አብራሪው ጋር በመነጋገር እና በራዳር ወይም ደግሞ በኮምፒውተር ላይ በመመልከት አውሮፕላኑ ከሌሎች አውሮፕላኖች ጋር እንዳይጋጭ ከመሬት ጀምሮ በአየር ላይ ያለውን እንቅስቃሴ በሙሉ ለመቆጣጠር የምንጠቀምበት ህንፃ ነው ማለት ነው። ስለዚህ የመገንባቱ እዚህ ኮምቦልቻ እንደ ኮምቦልቻ ኤርፖርት እዚህ አካባቢ ያለውን የአየር ሁኔታ ሰላሙን የጠበቀና ደህንነቱ የጠበቀ የአየር በረራና እንቅስቃሴ እንዲኖር ትልቅ እገዛ ያደርጋል ወይም ዋናው ሚና ይጫወታል ማለት ነው።
አቶ ፍቃዱ ውለታው እባላለሁ። የኢትዮጵያ ሲቪል አቪዬሽን ባለስልጣን የ corporate ዳይሬክተር ጀነራል ነው። እንግዲህ እንደሚታወቀው የኮምቦልቻ የአየር ማረፊያ ብዙ ጊዜ ዳመናማ ሲሆን ብዙ ጊዜ አውሮፕላኖች ይመለሳሉ። ስለዚህ ይህንን ችግር ለመቅረፍ ሙያተኛ ልከን ነበር የአንድ team እና ያ ሙያተኛ team ኡ ሰርቶ በፊት አውሮፕላኑ ሲመጣ መጠጋት አይችልም፣ ከርቀት አይቶ ነበር ይመለስ የነበረውና በ PBM የሚባል መሳሪያ ተጠቅመው አውሮፕላኑ አሁን ተጠግቶ እንዲያርፍ ተደርጓል።
ሰለሞን ቀላ መላኩ እባላለሁ። የኢትዮጵያ አየር መንገድ ደሴ ኮምቦልቻ ቅርንጫፍ ኃላፊ ነው። የኢትዮጵያ አየር መንገድ የሀገር ውስጥ በረራን ትኩረት አድርጎም ይሰራል። ዓለም አቀፍ ላይ ብቻ ሳይሆን የሀገር ውስጥም ላይ ትልቅ ትኩረት አድርገን እንሰራለን። ለምሳሌ ኮምቦልቻ ላይ ከ5 ዓመት በፊት ሰመራ ጋር ነበር በሳምንት አምስት flight የምንሰራው። አሁን በዚህ ሰዓት በቀን regular የሆነ flight በቋሚነት ሶስት በረራ አለን። ስለዚህ የመንገደኞቻችን ፍላጎት፣ የአካባቢውን ኢንቨስትመንት፣ የአካባቢውን ደግሞ የወሎ hub ወይም ደግሞ ማዕከል እንደመሆኑ እሱን መሰረት አድርጎ የመንገደኛችን የራሳችን እሱን መሰረት አድርገን የምንሰራው አለ። የመንገደኛን ፍላጎት መሰረት አድርጎ፣ የአካባቢው ኢንቨስትመንት ፍሰት፣ የከተሞችን እድገት መሰረት አድርጎ በማንኛውም ሰዓት በረራ ቁጥር ለመጨመር ሁሌም ወደ ኋላ አይልም። ባለፉት 5 ዓመታትም የታየው በዛ መልኩ ነው።
በዚህ በኮምቦልቻ የአየር ትራፊክ መቆጣጠሪያ ማማ ተመርቋልና ይሄ ማማ መመረቁ በተለይም ለዞኑ የኢኮኖሚ መነቃቃት ምን ፋይዳ አለው ይላሉ?
ወደ ሀገር ውስጥ ገበያና ወደ ውጭ ገበያ ሊያደርሱ የሚችሉ የአየር ትራንስፖርት ራሱ ኤርፖርት መገንባቱ አንዱ ለኢንዱስትሪና ኢንቨስትመንት መስፋፋት በጣም ወሳኝ እና ቁልፍ ቅድመ ሁኔታ ተደርጎ ይወሰዳል። ኮምቦልቻና አካባቢው ደግሞ እንደምታውቁት የኢንዱስትሪ ማዕከል የሆነ ከተማ ነው። ደረቅ ወደብ ያለው ከተማ ነው። በአራቱም አቅጣጫ ትላልቅ highway ዎች የተገነቡለት ነው። በቅርቡ ወደ ስራ ይገባል ተብሎ የሚጠበቀው የባቡር መስመር ተዘርግቶለታል። ኤርፖርትም አለው። ስለዚህ ይህንን አጠቃላይ የምድርም የየብስም የአየርም ትራንስፖርቱ እና ከደረቅ ወደብ ጋር ያለው ሁኔታ መሰለጡ ለጅቡቲ ባለን ቅርበት ለሀገር ውስጥ ገበያም ለውጭም የሚኖረውን ፋይዳ በጣም ስለሚያሳድገው እዚህ ቦታ ላይ በዛሬው ዕለት የኢትዮጵያ ሲቪል አቪዬሽን ባለስልጣን የአየር መቆጣጠሪያ tower ገንብቶ ማስመረቁ ለኮምቦልቻና አካባቢው ለኢኮኖሚ መነቃቃትም ለኢንዱስትሪና ኢንቨስትመንት መስፋፋቱም እጅግ ወሳኝና ትልቅ ስለሆነ በትልቅ ፋይዳው ነው የምንመለከተው።